አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ እንግዲህ ዳራ ምሳሌ ክፍል 29 በጣም በሚገርም ሁኔታ ብሩኬ እንግዲህ ሉላን ይዞ በነበረ ሰዓት መጥቶ ምን ብዬ ልስደብህ፣ ስድብ ምረጥልኝ ይለዋል። እንግዲህ ካራቲና ጥፊ ከጀመሩ በኋላ በጣም በሚገርም ሁኔታ ምን ትመርጥልኛለህ፣ ሚስቴን ብትለቅልኝ አይሻልም ይለዋል። በጣም ይገርማል። እንግዲህ የሰራኸውን ስራ ረስተኸው ነው እንደ ብሎ እንደው ድርግም አደረገው። ይገባዋል ብሩኬ ጀግና። ይህኛው ደግሞ ወይ ብሩኬ ብሎ በቆመበትና ችግር የማያጣው ባላሰበው መንገድ ወንድ ልጅ ቁረጥ አይቁረጥ በማለት በቆመበት እንግዲህ ባልታሰበ ወንድ ልጅ ቆረጠ፣ በቃ ወንድ ልጅ ቆረጠ እያለ በቆመበት ድንገት እንግዲህ ያላሰባትና ያልጠበቃት ወይኔ ሞገስ ለጥቂት አይቶኝ ነበር እያለች ትሮጣለች ሉላ። እነዚህ ደግሞ ተያይዘዋል። በጣም ይገርማል። አንገቱን ጥምጥም አድርጎ ለማነቅ እየሞከረ እያለ እንግዲህ ሞገሴ ፈጠን በልና ድረስለት፣ ሌላ እኮ ሳይሆን ሊገድለው እየታገለ ነው ዝና በማለት ራሱ ዞር። ኧረ ቆመህ አትተው ሞገስ፣ ፍጠን ፈጠን በል እንግዲህ ፈጠን ብሎ አገኝ ጠገቡ ባገኘው አናቱን ሲለው እንግዲህ ዞር አለ በድንጋጤ። ልቀቀው አልለቀውም አላለው። ድሮም እናንተው ናችሁ አሁንም ትለቀዋለህ ብሎ ቅንጭላቱን ይገባሃል። የታባክ እንዴ! አንገቱን በጣም አንቆት ስለነበረ ካቅም በላይ እንግዲህ ትንፋሽ አጠረው። ሞገስ በፍጥነት ከዚህ ግድም እንሄድ፣ የት ሄዳ ነው የት ሄዳ ነው ይለዋል። ምሳሌ አብራህ ነበረች ሲለው፣ ኧረ ምሳሌ አብራኝ አልነበረችም አያል፣ ምክንያቱም ሉላ ነች መቼም የድሮ ፍቅረኛ ነች ቢለው ይገርመዋል። ድንገት ነው ያገኛት። እሱንም ሲጠይቀው ነበር። በጣም ይገርማል። ግጥጥሞሹ እጅግ በጣም ይገርማል። ሞገስ ፖሊስ መጣ ፖሊስ መጣ ልጀስ ልጀስ ይላል። እንግዲህ እሱ እያሳስበው ያለው ምንም ሳይሆን የልጅ ጉዳይ ነው። የልጅ ጉዳይ እጅግ በጣም ከሚባለው በላይ አሳስቦታል። ሞገስ ልጀስ ልጀስ ይላል። እሱም ተረጋጋ በማለት ለማረጋጋት ይሞክራል። ተብዬዋ ደስ ብሎኛል ደስ ብሎኛል አላለችም። ብሩክና ሞገስ ታሰሩ ደስ ብሎኛል አላለችም። አረ ማህሌት ሙጅሪም ሆነች፣ ሁለቱም ሸቢ ገቡ በማለት ትናንት በሴት ተጣልተው እንዴት እንደው ምንም ባላቅም ተደባርበው ታስረዋል ትላታለች። የሚታመን አይደለም። የሚገርመው ትናንትና ውልና ማስረጃ ሄደው ሊፈራረሙ ጉድ ፈልቶ ነበር። ዛሬ ጠዋት ሄጄ ጠይቂያቸው ሲያሳዝኑ ወይኔ ሞገስ ትላለች አፍቃሪው። ምን ይሁን እንኳን ታሰረ አላለችም። ምክንያቱም አይፈቱም በማለት አፍቃሪው ስትጨነቅ፣ እችኛይቱ ደግሞ ከገንዘብ ጋር ሰውየው ክስ ሊመሰርት ዝግጅት ላይ ነው። በቀላሉ ቢፋታው ደግሞ አይመስለኝም። በጣም ይገርማል ትላታለች። እንግዲህ ያለው ሁኔታ ደግሞ ቅድስቴና ምሳሌ walk ያደረጉ ዛሬ ደግሞ ቆንጆ ሆነሻል ፏ ብለሻል ትላታለች። ከዚህ በኋላ እንዳታለቅሺ ከቅድስቴ ጋር ሁኚ እና እኔ እመጣለሁኝ ዝም ብለሽ የትም እንዳትሄጂ ብሎኛል ትላታለች። እኔ ሳዲቅ እንደ አባቴ ጠንካራና ጀግና ለመሆን እሞክራለሁ ትላለች። አባዬ መታሰሩ ችግር የለውም ግን እኮ መጥፎ ሰዎችን ያጋጫቸዋል። ስለዚህ ራስን ማስከበር እፈልጋለሁ ትላታለች። አባዬ ይፈታለሁ ብሎኛል ይመጣል በማለት ምሳሌ እንግዲህ ትናገራለች። ሴትዮ እኮ አታስቀምጠንም፣ ምንም ብትልሽ እትዬ ልትናገሪና ልትመልሽላት አትሞክሪ፣ አባትሽ እስከሚመጣ መቻል እንዳለብን እናምናለን፣ እንዳትፈሪ ስትላት እንግዲህ ምሳሌ ደግሞ አይ በቃ አልፈራም አንቺ እያለሽ ትላታለች። መድኃኒትሽን ደብቄ እንድትወስጂ አደርጋለሁ ጋሼ አደራ ብሎኛል እና አይዞን ትላለች። አንቺ ካለሽ እኮ እኔ ምንም አልሆንም፣ ማንም ልፈራ አልችልም በማለት ለቅድስት እንግዲህ ሁሉንም ያስቀመጠበትን ቦታ ስለነገረኝ እያለች ትነግራታለች። እዚች ጋር እንጫወት ፈጥነን ቤት ከመሄድ ትላታለች። እሺ አላለችም። ቅድስቴ ጀግናና ምርጥ ሰው ነች በነገራችን ላይ። ጓደኛዋ ቅድስትን ማስወጫሽ አሁን ነው ትላታለች። አዎ አሁን ነው በማለት እንቃርጌ ብገላት ደስታዬ ነው። ቅድስትን ካባረርሻት ደግሞ ልጅቷ ሰው አትሆንም ትላታለች። ማህሌት ግን እኮ ገና ብዙ ነገር ልታረግ ያልነበረ ግን እኮ መውጣትሽ አይቀርም ምንም እንዳላደረግሽ ካሳየሽው ያምንሻል ትላታለች። በእኔ ምክንያት እንዳያቅ በማለት እንግዲህ እናማ የምሳሌ ጉዳይ ይቆየንና እንግዲህ ብሩኬ ከእስር ቤት ከመፈታቱ በፊት እሷን ለማውጣት እፈልጋለሁ ትላታለች። ምሳሌ ምሳሌ ትላለች። በዛን ሰዓት እንግዲህ አቤት በማለት እንግዲህ ልጅ መጣኝ አባትሽ ጋር ሄድሽ ትላታለች። ምናለሽ አንቺ ለምንድን ነው ግን እኛ ቤት የምትመጪው አለቻት። እኔ እኮ አንቺን አልወድሽም አላለቻትም። ያንቺ መውደድ ቀርቶ አንቺ በሞትሽ ትላታለች። እኔንስ ትላለች ሜላት እንግዲህ ለማንኛውም አባቴ ከቅድስት ጋር ሁኚ ማንንም እንዳትፈሪ ብሎኛል አባዬ ትላታለች። አልፈራችሁም ቅድስትም አለችልኝ ግን ደግሞ ልፈራችሁ አልፈልግም ትላታለች። እንግዲህ እኔ እናትሽ ነኝ ትላታለች። ቅድስት ልትወጣ ነው ከማህሌት ጋር ነው የምትሆኝው ስትል እንግዲህ ቅድስቴ አትወጣም ትላታለች። እንደዚህ አይነት እርጉም ልጅ አይቼ አላቅም ስትላት ህጻናት ትልቅ በጣም ይገርማል። የያዛት በሽታ ድፍት አርጎ በገላገላት አላለችም። ምንድን ነበር ያሉሽ ቅድም ስትል እንግዲህ ቅድስትን እናስወጣታለን ብለውኛል አላለችም። አንቺስ ምን አልሻቸው ስትላት እምብያው አትወጣም ብያችኋለሁ ትላለች። በጣም በሚገርም ሊያስወጡኝ እያሰቡ ነው። ይገርማል። በጣም ይጣፍጣል ትላታለች። ቅድስቴ ደግሞ እንግዲህ አይዞን ምግብ ስለምትወስድ መድኃኒት ስለምትወስድ ምግብሽን በደንብ ቤት ትላታለች። ግን እኮ እንግጠማቸው እንዴ ስትላት እንቅ ነው ማደርጋት እያንዷን ስትላት እንግዲህ በጣም በሚገርም ሁኔታ ትልቅ ሰው መታም ልጅ ነሽ ትላታለች። እንዳይልሽ ተጠንቀቂ፣ ምግብሽን በደንብ ወስደሽ መድኃኒትሽን ውሰጂ ትላታለች። መድኃኒቷን ልትወስድ እንግዲህ ምግቧን በስርዓት ትበላለች። ምሳሌ ምርጥ ልጅ ናት፣ ይጣፍጣል ብለሽ የለ በደንብ ግጥም አድርገሽ ቢና መድኃኒትሽን ትወስጃለሽ ስትላት ላጉርስሽ እንዴ መድኃኒት እኮ ስላለው በደንብ ቤቢ ሽል ትላታለች። ቅድስት ጎበዝ ነች፣ በጣም ጠንቃቃ አማንዋን የምትወጣ ግን ደግሞ በጣም የምትገርም ናት ይችኛዋ። ስንት ዘመን በኋላ ነው አንቺ ወደኋላ የተመለሽው ይላታል ዝና ቀበጥ እያለ ሞገስ የሚባል ሰው ዛሬም ታስታውሻለሽ እንዴ? ሞገስን ወደ ኋላ ተመልሰሽ ይላታል። እንግዲህ ሞገስ እኮ በጣም በሚገርም ሁኔታ እንግዲህ ሉላ እኔ ስለምወድሽ በጣም ብዙ መስዋዕት እየከፈልኩ ነው። ማንም ሰው እንዳይሽም አልፈልግም። አንቺን የሚያይሽን በሙሉ ላጠፋው ነው የምሞክረው። ስለዚህ ተጠንቀቂ ይላታል። እንግዲህ ሉላ እሺ ስትል እወዳለሁ አትይኝም ይላል። እንቴን በይኝ በይኝ እኔ ፍቅር በይ እወድሻለሁ እወድሃለሁ በይ በማለት ልቡን እንግዲህ እንዲህ ስትይ ደስ ይለኛል የኔ ብቻ ነኝ በማለት ወይ ዝና በግዱ ደጄ ነው እንዴ?
ሁለተኛ ግን እነዛን ሰዎች ለማግኘት ከሞከርሽ በህይወት እንዲኖሩ አልፈቅድም፣ ይሄንን ማወቅ አለብሽ በማለት ያስጠነቅቃታል። አላገኛቸውም በማለት ቃል ትገባለች። ሉላ ሳታስበው እንግዲህ ወደኋላ ግን በማሰብ ተውጣለች። እምልሽ ግን ዛሬም ሞገስን ትወጂዋለሽ፣ በፍቅር ታስቢያለሽ ሲላት ረስቼዋለሁኝ አግኝቼው እኮ አላውቅም ሞገስን ትለዋለች። በተግባር የምናገረውን ነገር በእውነት እንደማደርገው ታውቂያለሽ። ከዚህ በኋላ ማግኘት ቀርቶ ስሙን እንዳትጠሪ እንዳልገለው በህይወት እንድኖር ከፈለግሽ እባክሽ በማለት እንግዲህ በግድ ወዳለሁ ወዳለሁ በሉኛለ እንዴ! ኧረ የዝና ዝና ቀበጠ ማለት ነው ከሚባለው በላይ በግድ ውደጂኝ። ለማንኛውም ፍቅር በግድ ሳይሆን በእውነት ሲሆን ነው። ሜሉ ከጓደኛ ጋር ሜላት እንግዲህ ምግብ ስታቀርብላት ቅመሹ አላለችም። ቅመሹ ካለችሽ መቅመስ ነው ምን እጨምርበታለሁ ስትላት ጓደኛ ተብዬው ከሰው ጋር ሲኖር ተማምኖ ነው፣ ግን ምንድን ነው አላማችሁ ስትላት ጓደኛ ተብዬዋ ልታስተምርን ነው አላለቻትም። ኧረ አንዳንድ ጊዜ ድድብና ከባድ ነው። ለማንኛውም የምንሰራውን ስራም ሆነ ሁሉንም ነገር እንግዲህ ስናስበው አሁን ብሩክ የለም ቅድስት ትሰሚኝ እንደሁ እሺ ሳይሆን የምነግርሽን ብቻ እንዴት ሰሚ ነው በቅርቡ እንደሚፈታ ሰምቻለሁ ትላታለች። ከዚህ በኋላ ደሞዝ የሚሰጥሽ ሰው የለም፣ የሚበላ ምግብም የለም። ስለዚህ ከዚህ ቤት መልቀቅ ነው፣ ከዚህ ቤት ውልቅ ማለት ብቻ ነው ያለብሽ በራብ ከምትሞቺ ትላታለች። ቅድስቴ ምሳሌን አደራ ስላለኝ ከዚህ ቤት የትም ልሄድ አልችልም ትላታለች። እትዬ ምግብ ቀርቦ ባክዎትን ክፉ ነገር አትነጋገሩ፣ ለማንኛውም እሱ ተፈቶ እንደሚመጣ እርግጠኛ ነኝ ትላታለች። እንግዲህ ተንቀሻል፣ አይገርምም? ሁሉም ነገር እንደሚፈራሽ አቅ ነበር። አሁን ላይ ግን ተንቀሻል። አንቃም እኮ ደብድባኝ ቤቴ እየኖረች ነው መናቅ ብቻ ትላለች። የጓደኛ ክፉ ዛሬውኑ ተበቀያት ትላታለች። በትክክል ዛሬና ዛሬ ብቻ ነው እሷን መበቀል ያለባት መደፈሬ ትላለች። ይህችኛይቱ እንግዲህ አናትሽ ላይ የወጣችው በራስሽ ሁኔታ ገምግማሽ ነው። እናም የገመገመችብሽን እና አናትሽ ላይ የወጣችበትን ምክንያት ራስሽ አስከብሪ ትላታለች። ሉላ ደግሞ በጣም በሚገርም ሁኔታ ሞገስ እንደሚወደኝ አወቅኩ። እኔ ግን እሱ አንድ ነገር እንዳይሆን ብቻ ነው በህይወት እንዲኖር ለሱ ፍቅር መስዋዕት ሆኛለሁ። ሉላ እንግዲህ ለሞገስ ፍቅር ብላ በጣም ብዙ ነገር ሆናለች እዚህ ጋር ምክንያቱም እሱ ለገንዘብ ብላ እንደጠላችው ነው። እሷ ደግሞ እሱ በህይወት እንዲኖር ነው። ቢጠላኝ ሌላ ያገባ ነበር። ሀብታምና ባለሀብት ሆኗል። ለምን አላገባም? ማመን ፈርቶ ነው አይደል? እኔ እኮ ግን እሱ በህይወት እንዳይኖር ከማሰብ ነው። ይሄን ቢያቅ ደስ ይላል። ግን እኮ እኔም ቢረሳኝ ይሻላል። እኔ እኮ ግን ለእሱ ችግር እንዳላመጣ እሱ በህይወት እንዲኖር ብዬ ነው። የመጨረሻ ጊዜ ባየው እንኳን እስር ቤት ሆነ። በጣም ይገርማል። ግን እኮ ለእሱ እኔ ክፉ ነኝ ማለት ነው። በጣም ይገርማል በማለት ታዝናለች። እንግዲህ ሉላ ለሞገስ ብላ ብዙ መስዋዕት ከፍላለች። እሱ በህይወት እንዲኖር ነው። እንግዲህ እሱ ግን ያሰበው በጣም በሚገርም ሁኔታ ለገንዘብ ብላ እንደራቀችው አድርጎ ነው። በነገራችን ላይ በህይወት ስንኖር ብዙ የምንወዳቸው፣ የሚያከብሩን፣ የምናከብራቸው ሰዎች አሉ። እነሱም ደግሞ ለእኛ መኖር መስዋዕት የሚከፍሉ፣ አንዳንዶች ደግሞ የእኛ ህይወት እንዲጠፋ በጣም ከኋላ እንግዲህ ከጀርባ በመጥፎ፣ ከፊት ለፊት በጥሩ ስራ ከጀርባ በመጥፎ ስራ የሚታወቁ። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።